ታደሉ አምላክ እስኩኬ ፍትሑ ለሊክሙ ኢትግበሩ ፍትሐክሙ በአድልዎ።
የሰው ልጅ ከተፈጠረበት ጊዜ አንስቶ አድርግና አታድርግ የሚሉት የሕግ ትእዛዛት በልቡናው ተጽፈው ሲመራባቸው ቆይቷል። በኋላም በሊቀ ነቢያት ሙሴ አማካኝነት ከሕገ ልቡና ወደ ሕገ ኦሪት ተሸጋግሯል።
አባቶቻችን የሚያስተምሩን ወሃቤ ሕግ እግዚአብሔር ነው ነው የሚሉት። ሕግን የሰጠ ለሰው ልጆች እግዚአብሔር ነው። ያም በአዳምና በሔዋን ወይንም እግዚአብሔር ያንን የፍሬ በለስ እንዳትበላ ሲለው የመጀመሪያውን ሕግ እግዚአብሔር ለሰው ሰጠ ማለት ነው። ስለዚህ ሕግ ማለት አድርግ ወይንም አታድርግ፣ to do or not to do፣ ለማድረግ ወይንም አለማድረግ ተብሎ የሕግ definition ይሰጠዋል። በእርግጥ ሕግ በቀላሉ define የሚደረግ አይደለም። እንግዲህ እግዚአብሔር ለሰው ልጆች ወይንም ለአዳምና ሔዋን ሕግን ከሰጠ በኋላ በየዘመኑ ብዙ ሕግጋት ተጽፈው እንደነበረ እንመለከታለን። አስቀድሞ የሰው ልጆች እንግዲህ እግዚአብሔር ለአዳምና ለሔዋን ያን ሕግ ከሰጠ በኋላ ጽሑፍ እስከ ሄኖስ ዘመን ድረስ በጸፍጸፈ ሰማይ እግዚአብሔር ፊደላትን ለሄኖስ እስከሰጠው ድረስ ሰዎች በጽሁፍ በተጻፈ ሕግ አይመሩም ነበረ። የሆነ ሆኖ ግን ለሄኖስ ካሳየው በኋላ የሕገ ኦሪት መጻሕፍት የተሰጡት በሙሴ ዘመን ነው። እስከዛ እስከ ሙሴ ዘመን ድረስ ሕገ ልቡና ተብሎ የሰው ልጅ በልቡናው ባለው በሕሊናው ይመራ እንደነበረ ታሪክ ይነግረናል። አሁን እንግዲህ እየተናገርኩ ያለሁት ያው የቤተ ክርስቲያንን የሕግ ሂደትን ለማስመልከት እንጂ እነዚህ ከላይ የጠቀስኳቸው በዘመናዊ የሕግ ትምህርት ቤት የሚነገሩ አይደሉም። እንግዲህ በሕገ ልቡና የሰው ልጅ ሲመራ ቆይቷል። ቀጥሎ ሕገ ኦሪት ተሰጠ። ያ ሕገ ኦሪት እንግዲህ በዘሌዋውያን ምዕራፍ 20 ላይ ዋና ዋና ሕጎች ተቀምጠዋል። በተለይ የሙሴ አምስቱ መጻሕፍት የሕግ መጻሕፍት ናቸው። ለእስራኤላውያን ለመላው ለሰው ልጆችም የተሰጡ የሕግ መጻሕፍት ናቸው። አምስቱ የሙሴ መጻሕፍት። አምስቱ የሙሴ መጻሕፍትን አሁንም በዘመናዊ የሕግ ትምህርት ቤት እንደ ምንጭ የሚነገሩ አይደሉም። ከዛ ይልቅ ከክርስቶስ ልደት በፊት Hammurabian law ወይንም የሐሙራቢን ሕግ የሚባል an eye for eye፣ አይኑ የጠፋ አይንን ያጥፋ፣ ጥርሱን የወለቀ ጥርስ፣ አንድ ሰው የእሱን ጥርስ ቢያወልቅ ያንን ጥርስ መልሶ ያውልቅ፣ እነዚህን የመሳሰሉ ሕግጋት በ1750 BC ከክርስቶስ ልደት በፊት የነበረው የሜሶፖታሚያ አካባቢ ንጉስ የነበረው King ሐሙራቢን፣ ንጉስ ሐሙራቢን ይህንን ሕግ ለመጀመሪያ ጊዜ እንደ ኮድ ተጽፎ የተገኘ፣ በዋሻ ውስጥ የተገኘ፣ ያ እንደ ምንጭ ሆኖ በዚህ በዘመናዊ ትምህርት በሕግ ትምህርት ቤት የሚነገር ነው። ነገር ግን ይሄ አይ ቤዛ አይን፣ ስን ቤዛ ስን፣ አይን ስለ አይን ወይንም ጥርስ ስለ ጥርስ ወይንም የገደለ ይሙት የሚለው ሕግ በዘጸአት ምዕራፍ 21፣ በዘሌዋውያን ምዕራፍ 20 ላይ የሚነገሩ ናቸው። ያ ምንጭ ሆኖ መነገር ነበረበት። ግን መነሻ ሆኖ በሕግ ትምህርት ቤት ቅድም እንዳልኩት የሐሙራቢን law ወይንም Code of Hammurabiን ተብሎ የሚነገረው ሕግ ለሰው ልጅ የመጀመሪያ መነሻ ሆኖ ይነገራል። ያ እንግዲህ በሜሶፖታሚያ አካባቢ የነበረው፣ በዚህ በኢራቅ አካባቢ ማለት ነው፣ በባቢሎን የሚባለው አካባቢ ወደ ሮማ empire ግዛት ሄዶ በሮማም የቤዛንቲን ነገስታት ይህንን code of law የሐሙራቢንም ከዛም በተጨማሪ ሰፊ መነሻ የሆነ የሕግ ጽሁፎችን ለሰው ልጆች አበርክተዋል። እንግዲህ ከዛ ጀምሮ ይሄንን የምናየው በሕገ ኦሪት ውስጥ ያለ ሂደት ነው።
በኦሪት ዘመን ከነበሩት የስርዓት መጻሕፍት ቀጥሎ እንደየሀገራቱ ባህልና እምነት የተለያዩ የሕግና የፍትህ መጻሕፍት መጻፋቸውን ቀጠሉ። አንዳንድ ሀገራትም ከሌሎቹ ሀገራት የፍትህ መጻሕፍት ይበጀኛል ያሉትን በመምረጥ በራሳቸው ሀገርኛ አውድ በማላመድ መጠቀም ጀመሩ።
በዚህ በሕገ ኦሪት ውስጥ ኢትዮጵያ እንዴት ትመራ ነበር የሚለው በስፋት አልተጠናም። የሆነ ሆኖ ግን ቀዳማዊው ምኒልክ ወይንም የሰሎሞን ልጅ ወደ ኢትዮጵያ በመጣ ጊዜ የኦሪትን መጻሕፍት፣ የኦሪትን ስርዓት፣ የኦሪትን ሕግ ይዞ በመምጣቱ ኢትዮጵያን በዛ ዘመን የኦሪትን ሕግ ትመራ በኦሪት ሕግ ትመራ እንደነበረ እንግዲህ ጥናቶች ያሳያሉ።
በሀገራችን ኢትዮጵያ ሕዝብ እየበዛና ግዛት እየሰፋ ሲሄድ ነገስታቱ ሕዝባቸውን ያለ መድሎ ሊያስተዳድሩበት የሚችሉበትና ፍጥረትን የሚያነግሱበት ወጥ የሆነ ሕግ ማስፈለጉ የግድ ሆነ። ስለዚህም ፈውስ መንፈሳዊና ስርዓተ መንግስት የተሰኙት መጻሕፍት አገልግሎት ላይ መዋል ጀመሩ።
ኮድ ሆነው ተጽፈው የተገኙ የሕግ መጻሕፍት በኢትዮጵያ ወይንም በዘመናዊ ትምህርት ቤት በሕግ ትምህርት ቤት የሚጠቀሱ ሁለት የሕግ መጻሕፍት አሉ። እነዚህ ስርዓተ መንግስትና ፈውስ መንፈሳዊ የሚባሉ ናቸው። ይሄ ስርዓተ መንግስት የሚባለው በአጼ አምደ ጽዮን ዘመነ መንግስት የነበረ፣ ይሄ እንግዲህ ማለት 13ኛው መቶ ክፍለ ዘመን የነበረ የሕግ መጽሐፍ ነው ተብሎ ነው በዚህ በሕግ ትምህርት ቤት የሚሰጠው። ይሄ ስርዓተ መንግስት በ13ኛው መቶ ክፍለ ዘመን ከነበረ ከዛ በፊት ኢትዮጵያ እንዴት ነበረ የምትመራው የሚለውን መልስ ለማግኘት የምንችለው አሁንም መጽሐፍ ቅዱስ ወይንም ኦሪት በኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛም በፊት ከክርስቶስ ልደት በፊትም በሕገ ኦሪት የኦሪት ሕግጋት ተግባራዊ የሆኑ እንደነበረ apply ይደረጉ እንደነበረ ጥናት ቢጠኑ በእርግጠኝነት ይገኛሉ። ቅድም እንዳልኩት ግን በ text material ውስጥ የሚገኙት እነዚህ ስርዓተ መንግስትና ፈውስ መንፈሳዊ የሚባሉ መጽሐፍት ናቸው። ይሄ ስርዓተ መንግስት የሚባለው የህግ እንደ ህግ እንደ ኮድ የሚቆጠረው በዚህ በዘመናዊው ሊቃውንት ባለማዊ መምህራን የስርዓተ መንግስት ንጉሳውያን ወይንም የንጉስ ስርዓት እንዴት ከአንዱ ወደ አንዱ ይተላለፍ እንደነበረ ወይንም እንዴት መተላለፍ እንዳለበት፣ አንድ ንጉስ ሲሞት ሌላኛው ንጉስ እንዴት ይተካ የሚለውን ቀርጾ ያስቀመጠ ነው። ይሄ እንግዲህ የንጉሳውያን በዘር ሐረግ የሚወርድ ቢሆንም አንድ ንጉስ ሁለት ሶስት ልጆች ይኖሩት ስለነበረ አንዱ ነግሶ ሌላኛው ግጭት ውስጥ እንዳይገባ ያንን ለመምራት የሚያመች ይህንን ስርዓተ መንግስት ቀርጸዋል በወቅቱ የነበሩ የቤተክርስቲያን ሊቃውንት። እንግዲህ ከዛ ከስርዓተ መንግስት በፊት ቅድም እንዳልኩት የሰሎሞን ልጅ የሆነው ቀዳማዊ ምኒልክ በኢትዮጵያ በነገሰ ጊዜ ከዛም በ5ኛው መቶ ክፍለ ዘመን አካባቢ የተጀመረው የዚህ የተቀጸል ጽጌ በዓል የሚያሳየው ስርዓተ ንግስና ወይንም የንግስና ስርዓት ሹመት የአበባ በዓል ብላ ቤተክርስቲያን መስከረም 10 የምታስበው የንጉሳውያን አሿሿም ስርዓት በምን መልኩ መሆን እንዳለበት የሚያሳይ ነው። ስለዚህ እንኳን ተጠንቶ ከስርዓተ መንግስት በፊት ይሄ የንግስና ስርዓት ወይንም ስልጣንን የመያዝ ሂደት ይሄን ይመስል ነበር ተብሎ አልተነገረም። የሆነ ሆኖ ስርዓተ መንግስት እንደ አንድ ምንጭ ሆኖ ተነገረ። ይሄ 13ኛው በአፄ አምደ ጽዮን የነበረ ነው። ከዛ ፈውስ መንፈሳዊ የሚባለው እንደ አንድ reference ወይንም እንደ አንድ የህግ ምንጭ ወይንም መጽሐፍ በኢትዮጵያ ውስጥ እንደነበረ አሁንም ይጠቀሳል። ይሄ ፈውስ መንፈሳዊ የነበረው በአፄ ዘርዓ ያዕቆብ ዘመነ መንግስት ነው። አፄ ዘርዓ ያዕቆብ እንግዲህ በ14 እና በ15 መቶ ክፍለ ዘመን መካከል የነበሩ ኢትዮጵያዊው ንጉስ ናቸው። እሳቸው ለህግ ቀናኢ የነበሩ፣ ሁሉ ነገር በህግ እንዲመራ ስርዓት እንዲኖር፣ ስለ ሰንበት አከባበር፣ ስለ አገልግሎት፣ ስለ ካህናት ሲመት፣ ስለ ሰንበት የመሳሰሉትን በአንድ በተጻፈና በተቀረጸ የህግ መጽሐፍ ተጽፎ ምኞት ስለነበራቸው ሲጨነቁ ይህንን ከግብጽ የነበረውን የፍትሐ ነገሥት መጽሐፍ ምንጭነት በመስማት ነበረ ይሄ ፍላጎት ያደረባቸው። ይህንን ፈውስ መንፈሳዊ እንዲዘጋጅ ሊቃውንቶቻቸውን አስተባብረው በተለይ አባ ዘሀገረ መትሪብ ይለዋል፣ የመትሪብ ኤጲስቆጶስ የነበረ አባት ይህንን ፈውስ መንፈሳዊ እንዳዘጋጀ ወደ 34 አንቀጾችም እንዳሉት በዚሁ በጠቅላይ ቤተ ክህነት ቤተ መዘክር የሚገኘው የብራና መጽሐፍ ፈውስ መንፈሳዊ ያሳያል። ይሄም ፈውስ መንፈሳዊ አብዛኛው ክፍሉ በስሙ እንደሚያመለክተው መንፈሳዊነትን የሚያሳይ፣ ፈውስ መንፈሳዊ ማለት በንስሐና በጌጋይ ወይንም በኃጢአትና በንስሐ መካከል ያለውን ክፍተት የሚሞላ የሕግ መጽሐፍ ነው። ግን እንደ አንድ የሕግ መጽሐፍ ሆኖ ይቆጠራል።
ከእነዚህ መጻሕፍት በመቀጠልም መንፈሳዊና ስጋዊ ፍትህን ለመስጠት የሚያስችለውና ለረጅም ዘመናት ኢትዮጵያና የኢትዮጵያ ቤተክርስቲያን ሲዳኙበትና ሲዳኙበት የነበረው የፍትሐ ነገሥት መጽሐፍ ተተረጎመ።
ከዛ በኋላ ነው ፍትሐ ነገሥት ፈውስ መንፈሳዊ በቂ ሆኖ ስላልተገኘ ለመምራት ሕዝበ ክርስቲያኑንም ሆነ ሌላውን አማኝ ወይንም የኢትዮጵያን ሕዝብ ለመምራት በቂ ሆኖ ስላላገኙት ንጉሱ ወደ ግብጽ ወደ ነበረው ወደ ፍትሐ ነገሥት አይናቸውን የጣሉት በዚህ ምክንያት ነው። ከዛ በኋላ ነው ፍትሐ ነገሥት ወደ ሀገራችን የገባው ማለት ነው። ይሄ ፍትሐ ነገሥት በ15ኛው መቶ ክፍለ ዘመን ነው ቅድም እንዳልኩት ወደ ኢትዮጵያ የገባው። በአጠቃላይ ከኦሪት ጀምሮ በየጊዜው የነበሩ የሕግ መጻሕፍት እንደነበሩ፣ የስርዓተ መንግስት፣ ፈውስ መንፈሳዊ፣ ከዛም በፊት ብሉይ ኪዳንና አዲስ ኪዳን፣ ብሉይ ኪዳን በሕገ ኦሪት ብሉይ ኪዳን፣ በሕገ ወንጌል ደግሞ አዲስ ኪዳን እንደ ሕግ ሆኖ በኢትዮጵያ ላይ ያገለግል እንደነበረ፣ በዋናነት ግን ስርዓተ መንግስትና ፈውስ መንፈሳዊ ምንጭ እንደሆኑ ያሳያል። ፍትሐ ነገሥት የተባለው መጽሐፍ እንግዲህ የተለያየ አሁን በመቅደሙ ላይ በፍትሐ ነገሥት መጽሐፍ ላይ ከምናነበው ታሪክ ባለፈ ብዙ አጥኚዎች እነ ዶክተር ዲበኩሉ ሌሎችም የአዲስ አበባ ዩኒቨርሲቲ የሕግ መምህራን በመማሪያ መጽሐፍቶቻቸው የፍትሐ ነገሥትን አመጣጥ ጽፈዋል። ይሄ ፍትሐ ነገሥት ወደ ኋላ King Justinian ወይንም የቱርክ ንጉስ የነበረ King Justinian የሀጊያ ሶፊያን ቤተ መቅደስ ያነጸ በ5ኛው መቶ ክፍለ ዘመን አካባቢ ማለት ነው። ይሄ ሊቁ ዮሐንስ የተባለን አንድ የሕግ ምሁር 20 አንቀጾች ያሉት ኮዶች ወይንም የሕግ መጻሕፍት አናቅጽ 20 አንቀጽ ያላቸውን እንዲያዘጋጅ አደረገ። የዚህ የፍትሐ ነገሥት መነሻ ያ ነው ብለው ነው እንግዲህ የሚያስተምሩት። ይሄ 20 አንቀጽ ወደ በኋላ በ ኢብን አልሳድ የሚባል ግብፃዊ ሰፋ ባለመልኩ አስፋፍቶ ፍትሐ ነገሥትን ጽፎታል። ይሄ መቅደመ ፍትሐ ነገሥት ላይ የሚለው 300 318 ሊቃውንት ለንጉስ ቆስጠንጢኖስ፣ ንጉስ ቆስጠንጢኖስ እንዴት እመራለሁ ብሎ ሲያስብ የሰጡት የሕግ መጽሐፍ ነው የሚሉት። በዚህ በመቅደመ ፍትሐ ነገሥት እንደምናነበው ንጉስ ቆስጠንጢኖስ ከሰለስቱ ምዕት ያገኘው ነው የሚል ነው። ግን ከዛ በፊት ቅድም እንዳልኩት 20 አንቀጾች በሊቁ ዮሐንስ በተባለ ሰው ተጽፎ እንደነበረ ያሳያል። እንግዲህ ያ ምንጭ ሆኖ እየተስፋፋ እያደገ ለንጉስ ቆስጠንጢኖስ ተሰጥቷል። ከዛም ወደ ግብፃዊ በአባ ቄርሎስ 75ኛ ፓትርያርክ የነበሩ በግብጽ ሀገር የነበሩ አባት የግብፃውያን ክርስቲያኖችን ለማስተዳደር ይህንን የሕግ መጻሕፍት ከጽር ወደ አረብ እንዲመልስላቸው ለአንድ ሌላ ሊቅ ነግረው ያ ግብፃዊ ከጽር ወደ አረብ መልሶታል። የኛ ደግሞ አጼ ዘርዓ ያዕቆብ ይሄ ፍትሐ ነገሥት አሁንም ጠቃሚነቱን ስለሰሙ ከዚህ ከአረብ ወደ ግዕዝ እንዲተረጎም ጴጥሮስ ወልደ አብደል ሰይድ የሚባል አባ ጴጥሮስ ወልደ አብደል ሰይድ የሚባልን ከአረብ ወደ ግዕዝ እንዲተረጎም አስደርገው 30 ወቄት ወርቅ ሰጥተው ነው የሚለው ታሪኩ ላይ ወደ ግብጽ ልከው እንደገና ይዞ መጥቶ እንዲተረጉም አስደርገዋል። በዚህ ሂደት ነው እንግዲህ እነ ቀሲስ አብርሃም ወልደሃና የሚባለው ሌላው ጸሐፊ ይህንን ፍትሐ ነገሥት በማስፋፋት ተሳትፎ የነበራቸው። ስለዚህ አመጣጡ አሁንም በፍትሐ ነገሥት መቅድሙ ላይ እንደተቀመጠው ብቻ ሳይሆን ብዙ ታሪኮች፣ ምንጮች አሉት። ፍትሐ ነገሥት ከየት መጣ ተብሎ ምንጩ ምንድነው ተብሎ ሲታይ ምንጩ የዚህ የቀኖና ዘሐዋርያት ወይንም ቀኖና ዘነገሥት ብቻ አይደለም፣ ወይንም የዚህ የብሉይ ኪዳንና የሐዲስ ኪዳን የብሉይ ኪዳን ምንጭ ብቻ ሆኖ አይደለም በትምህርት በዚህ በዘመናዊ ዓለም ትምህርት የሚሰጠው። ይሄ ፍትሐ ነገሥት ከሐሙራቢ law የተቀዳ መሆኑን አንቀጾቹ ራሳቸው ስለሚያሳዩ የዚህ የቤዛንታይን የሜሶፖታሚያን ሕጎች ኮዶች በዚህ በፍትሐ ነገሥት ላይ ይንጸባረቃሉ። የዛ ስብስቦች እዚህ ላይ ተከማችተው ነው ያሉት የሚል ሐሳብ ይሰጣሉ እንግዲህ ሊቃውንት። ስለዚህ በፍትሐ ነገሥቱ ላይ እንደተነገረው በቀጥታ ከሰለስቱ ምዕት የተገኘ ነው ብቻ ለማለት ጥናቶች አያሳዩ። ፍትሐ ነገሥት ቅድም እንደተባለው ሁለት ክፍሎች አሉት እንዳልሽው። ይሄ ፍትሐ ነገሥት ፍትህ ስጋዊና ፍትህ መንፈሳዊ ተብሎ ለሁለት ይከፈላል። ይሄ ፍትህ መንፈሳዊ የምንለው ክፍል እንግዲህ ወደ 22 አንቀጾች አሉት። ፍትህ ስጋዊ ደግሞ ወደ 30 አንቀጾች አሉት። ይህ ፍትህ መንፈሳዊ አሁን ላይ ቤተክርስቲያን ትጠቀምበታለች። በእንተ ኤጲስቆጶሳት፣ በእንተ ጳጳሳት፣ በእንተ ምጽዋት፣ በእንተ ንስሐ፣ በእንተ ጸሎት፣ በእንተ ጾም እያለ ስለ ጾም፣ ስለ ምጽዋት፣ ስለ ንስሐ፣ ስለ ካህናት ሲመት፣ ስለ አናጉንስጢስ፣ ስለ ዲያቆናት፣ ስለ አጻዊ ኆኅት ዘርዝሮ ያስረዳል። ፍትህ ስጋዊን ደግሞ ስንመለከት እንግዲህ የዓለማዊ ስራን በሚመለከት ወይንም ነገስታት በሚገዙት ህዝብ ላይ ምን አይነት punishment፣ ቅጣት፣ sanction ማሳለፍ እንዳለባቸው፣ እንዴት ህዝቡ ባለው ትስስር ወይንም የንግድ ስርዓት ሊሆን ይችላል፣ ኑዛዜ ሊሆን ይችላል፣ ውርስ ሊሆን ይችላል። እንዴት ነው ይህንን ተግባራዊ ማድረግ የሚቻለውን የሚያሳይ ነው ይሄ ፍትህ ስጋዊ የስጋዊ ክፍሉ part ኡ። ይሄ ፍትህ ስጋዊ ቅድም እንዳልኩት ስለ ውርስ፣ ስለ ኑዛዜ፣ ስለ ቤት ግንባታ፣ ስለ ገዥና ተገዥ፣ ስለ ባሪያና ስለ ነጻነት፣ በአጠቃላይ ስጋዊ ስራዎችን የሚያሳይ ክፍል ነው።
የዳኝነት ጉዳይ እንደ እንግዳ ደራሽ ዝም ብሎ በማንም ሰው የሚከወን ባለመሆኑ ቅድስት ቤተ ክርስቲያን ለዳኝነት የሚሰየሙ ሰዎች በጥበብ የተመሉና ግንዛቤያቸው የሰፋ ሰዎች መሆን አለባቸው በማለት ፍትሐ ነገሥትን በሊቃውንት ትምህርት ደረጃ ስትሰጥ ቆይታለች።
በአሁኑ ሰዓት በኢትዮጵያ ቤተክርስቲያን ባሉት አብነት ትምህርት ቤቶች በአግባቡ እየተሰጠ አይደለም፣ ጨርሶ ቀርቷል የሚባልበት ደረጃ ነው ያለው። አሁን በደባልነት ይሄ የሕግ ትምህርት በደባልነት በተለይ ከሊቃውንት ትምህርት ከሃይማኖተ አበው ትምህርት ጋር ይሰጣል የሚል ድምጽ እንሰማለን እንጂ በተግባር እየተሰጠም አይደለም። የፍትሐ ነገሥት መምህራን ልክ እንደ አቡሻህር ትምህርት እንደ ቁጥር ትምህርት የጠፋ ነው። አሁን ላይ እንኳን ፍትሐ ነገሥት ቀርቶ የፊደል ትምህርት ወይንም መዋዕለ ሕፃናት ቤተክርስቲያን ጥንት የነበረው የሕፃናት ትምህርት ቤት ጠፍቷል። ስለዚህ የፍትሐ ነገሥት የሕግ ትምህርት በቤተክርስቲያን ላይ ተጠናክሮ ካልተሰጠ አሁን ላይ ያለውን ችግር፣ አስተዳደራዊ ችግር ማለት ነው፣ ቤተክርስቲያን መፍታት አትችልም። መንፈሳዊ ፍርድ ቤት የሚባል ቤተክርስቲያን በቅዱስ ሲኖዶስ በ2004 በረቂቅ አዋጅ ድጋሚ ያንን ደግሞ አሁን በወርሃ ግንቦት 2013 ላይ ያንን አሻሽላ ረቂቁን አዋጅ ለምክር ቤት ሰጥታለች። ይሄ ረቂቅ አዋጅ የመንፈሳዊ ፍርድ ቤት ማቋቋሚያ አዋጅ የሚል ነው። ይህንን ማቋቋሚያ አዋጅ ምክር ቤቱ ቢያጸድቀው እንኳን ቤተክርስቲያን ዳኞች አርጋ የምትሾማቸው ልጆች ፍትሐ ነገሥትን የተማሩ፣ ፍትሐ ነገሥትን ብቻ አይደለም የዘመናዊን ትምህርት የሕግ ትምህርት ቤት ገብተው የተማሩ ካልሆኑ ቤተክርስቲያን አሁን ባለው ሁኔታ አሁን ካለው የኢኮኖሚ አቅሟ የሰራተኛ ቁጥር በአዲስ አበባ ሀገረ ስብከት ብቻ ከ20 ሺህ ያላነሱ ሰራተኞችን ቤተክርስቲያን ታስተዳድራለች በአዲስ አበባ ብቻ።
ይሄ data የተመዘገበ ነው። ሌላ ያልተመዘገበ ሊኖር ይችላል። ይሄን ሁሉ ሰራተኛ ለመዳኘት አይደለም ፍትሐ ነገሥት፣ ስለ ፈውስ መንፈሳዊ፣ ስለ ስርዓተ መንግስት፣ ሌላም ስለ ቃለ ዓዋዲ ትምህርት የሚሰጥበት ራሱን የቻለ የህግ ትምህርት ቤት ካልቀረጸች ያው ፈተናው ይቀጥላል ብዬ ነው እኔ የማስበው፣ ከህግ አኳያ ማለት ነው። ስለዚህ ፍትሐ ነገሥት አሁን ላይ በትምህርት ደረጃ ፍትሐ ነገሥት ብቻ አይደለም። ፍትሐ ነገሥት በራሱ ክፍተት ያለው ህግ ስለሆነ ፍትሐ ነገሥት ብቻ ሳይሆን ሌሎችም ህግጋት እየወጡ ያሉ፣ ለአራተኛ ጊዜ የወጣው ቃለ ዓዋዲ ህግ በራሱ ክፍተቶች አሉት። ያንን ተጠቅሞ በአግባቡ ዳኝነት ለመስጠት ስለምንቸገር ከህግ አኳያ የአሰሪና ሰራተኛን ህግ ጭምር የዚህ የዓለማዊውን ህግ እየተጠቀምን ነው ያለነው አሁን ላይ። ስለዚህ ህግጋት በአግባቡ እየተሻሻሉ የነበሩት እንዲሻሻሉ፣ አሁን ደግሞ እየወጡ አዳዲስ ዘመኑን መንግስት ሁልጊዜ አዳዲስ አዋጆችን ያወጣል። ከ1000 በላይ አዋጆችን አውጥቷል። መመሪያዎች፣ ደንቦች በየጊዜው ነው የሚወጡት። ያ ምንድነው? ዘመኑን ተከትሎ ነው። አሁን ለምሳሌ ቴክኖሎጂ የ cyber crime፣ የዚህ የሳይበር ጥቃት ወንጀል አገሪቱ ላይ ሲስፋፋ ይህንን በሚመለከት አዋጅ አውጥቷል። ቤተክርስቲያን በ15ኛው መቶ ክፍለ ዘመን በነበረው ፍትሐ ነገሥት ብቻ ማስተዳደር ስለማይቻል ቃለ ዓዋዲውም ቢወጣ ተጨማሪ ህግጋትን፣ አዋጆችን ቃለ ዓዋዲ ቁጥር 1፣ ቃለ ዓዋዲ ቁጥር 2፣ ቃለ ዓዋዲ ቁጥር 3፣ ቁጥር 4 እየተባለ ስለ አሁን የነጋሪት ጋዜጣ ከአንድ ጀምሮ ከ1000 በላይ ደርሷል። እንደዛ ሁሉ በየጊዜው ማውጣት አለባት። ትምህርት ቤት የህግ ትምህርት ቤቶች መስፋፋት አለባቸው።
በዋናነት የቅድስት ቤተ ክርስቲያን የሥነ ጽሑፍ ሀብት የሆኑት እነኚህ የሕግ መጻሕፍት ያስቆጠሩትን ዘመናት ያክል በማህበረሰቡ ዘንድ የሚከሰቱ ችግሮችን ሲፈቱና መፍትሄ ሲያመላክቱ ቆይተዋል። በመሆኑም ለዘመናዊ የፍትህ ስርዓት የማይናወጽ መሰረትን አስቀምጠውለታል በማለት ደፍሮ ለመናገር ያስችላል።
ኢትዮጵያ ቤተክርስቲያን ቅድም ያልኳቸውን የህግ መጻሕፍት በራሷ ሊቃውንት አዘጋጅታ ተርጉማ ከውጭም አስመጥታ አገሪቱን እንግዲህ ከ3000 ዓመት በላይ ስታስተዳድር ወይንም ንጉሳውያን ሲያስተዳድሩ ድጋፍ እየሰጠች ቆይታለች። የኢትዮጵያ ቤተክርስቲያን እስከ 1270 ዓመተ ምህረት እስከ ዘመነ ዛጉዌ ወይንም የአክሱም ስርወ መንግስት ወድቆ የዛጉዌ dynasty የላሊበላ መንግስት እስከሚቋቋምበት ጊዜ ድረስ በሊቀ ካህናት ትመራ ነበረ። ጻድቁ አቡነ ተክለ ሃይማኖት በዚህ በይኩኖ አምላክ ዘመነ መንግስት እጨጌ ተብለው የመጀመሪያው እጨጌ ከሆኑ በኋላ ደግሞ ቤተክርስቲያን እጨጌ እያለች ራሷን እያስተዳደረች ለሀገሪቱም ለነገስታቱ ለመንግስት ድጋፍ እየሰጠች የህግ ድጋፍ ሊሆን ይችላል፣ በሰላምም በሃይማኖትም በሁሉም ድጋፍ እየሰጠች እስከ 1922 ቆይታለች። ቀዳማዊ አጤ ኃይለ ሥላሴ ዘመነ መንግስት ጳጳሳት ተሹመው የመጀመሪያውን ፓትርያርክ ሹማ ቤተክርስቲያን ራሷንና ምዕመናኖቿን እያስተዳደረች ለኢትዮጵያም አስተዋጽኦ እያበረከተች ትገኛለች። በዚህ ሁሉ ዘመናት ግን ኢትዮጵያ ስትጠቀምባት የነበሩት ህግጋት በሙሉ መነሻውም ምንጩም ይኸው የቤተክርስቲያን ህግጋት ናቸው። ስርዓተ መንግስቱ፣ ፈውስ መንፈሳዊ በቤተክርስቲያን ሊቃውንት ነው የተዘጋጁት። ፍትሐ ነገስቱ፣ ፍትህ ስጋዊም ሆነ ፍትህ መንፈሳዊ ሁለቱም ክፍሎች የተዘጋጁት የተተረጎሙት በሚገባና በግልጽ አማርኛ የተጻፉት በግዕዝ የተጻፉት በኢትዮጵያ ቤተክርስቲያን ሊቃውንት ነው። ኋላም ፍትሐ ብሔር በ1952 የወጣው ኮድ ምንጮቹ ይሄ ወጎች custom የምንለው የኢትዮጵያ ቤተክርስቲያን ህግጋት የህዝቡ ባህል ሲሆን እነዚህ ሁሉ ከኢትዮጵያ ቤተክርስቲያን የተገኙ ናቸው። ስለዚህ ድርሻዋ በዚህ በፍትሐ ብሔር ህግ፣ በወንጀል ወይንም በወቅቱ በወንጀለኛ መቅጫ ህግ ላይ ያለው አበርክቶ ድርሻው ሰፊ ነው። የወንጀል ህጉ በወቅቱ የነበረው የወንጀለኛ መቅጫ ህግ አብዛኛው ክፍል ከፍትሐ ነገሥት የዚህ ፍትህ ስጋዊ part ኡ የቅጣት አይነቶች የተገለበጡት ከዚህ ከፍትሐ ነገሥቱ ነው። ይሄ በግልጽ የታመነ ነው። ስለዚህ የኢትዮጵያ ቤተክርስቲያን አስተዋጽኦ በህግ ማውጣት ዙሪያ በዚህ በ legislation ወይንም ህግ በማውጣት ትልቅ ድርሻ ያላት ነች። ይህም በምሁራኑ የታመነ ነው።
ይሄ ማህበረሰቡ ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን ጨምሮ ሌሎች አማንያን የኢትዮጵያ ሕዝብ በሙሉ አሁን ላይ የሚዳኘው በመንፈሳዊው ሕግ ብቻ ሳይሆን በስጋዊውም ሕግ ነው። አሁን በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ከፍትሐ ነገሥት ወይንም የፍትህ ስጋዊና ፍትህ መንፈሳዊ ተተክቶ በሌሎች ሕግጋት ህዝቡ እንዲዳኝ ተደርጓል። በተለይ በወቅቱ ስድስት ዋና ዋና ኮዶች፣ ዋና ዋና ህጎች ወጥተዋል። የንግድ ህግ የምንለው፣ የፍትሐ ብሔር ህግ፣ የወንጀል ህግ፣ የስነ ስርዓት ህጎች፣ የወንጀል የስነ ስርዓት ህግ፣ የፍትሐ ብሔር የስነ ስርዓት ህግ፣ እነዚህ ህግጋት በታወቀና በወቅቱ በነበረው ገዢ መንግስት ህዝቡ በነዛ እንዲገለገሉ ሲደረግ የነበረውን እሴት፣ ትውፊት፣ ሃይማኖትና ባህል በቀጥታ ወደ ዘመናዊው የህግ ወደ ዘመናዊው ዓለም የህግ ስርዓት shift ሲያደርግ በወቅቱ gap ተፈጥሯል ብዬ አምናለሁ። ይሄ ፍትሐ ብሔር ህጉ ከፈረንሳይ የተቀዳ ህግ ነው። እዚህ መነሻው የፈረንሳይን ባህል በተቻለ መጠን በእርግጥ ሊቃውንቱ፣ ጸሐፊዎቹ፣ አዘጋጆቹ፣ አርቃቂዎቹ እንደጻፉት የኢትዮጵያን ባህል ወግ ይህንን ፍትሐ ነገሥቱን ሌሎችንም ፈውስ መንፈሳዊና ስርዓተ መንግስቱን የመሳሰሉትን አይተው ለህዝቡ ለባህሉ በሚመች መልኩ ጽፈነዋል ብለዋል። ታላቅም መጽሐፍ ነው የፍትሐ ብሔር ህግ፣ ቀላል የሚባል አይደለም። አሁንም እየተዳደርንበት የምንገኘው ነው። ግን ህዝቡ የቀድሞውን ፍትሐ ነገሥት ወይንም ሌሎች የህግ መጻሕፍት ትቶ ወደ እነዚህ በሚመጣበት ወቅት የተፈጠሩ ክፍተቶች ይኖራሉ። ያንን ክፍተት መሙላት ያለባቸው ወይንም ያለብን የቤተክርስቲያን ከቅዱስ ሲኖዶስ ጀምሮ እስከታች ያለነው አገልጋዮች ነን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ሰውነት ያላት ተቋም መሆኗን ሕግ ቢደነግግላትም የራሷን መንፈሳዊ ፍርድ ቤት አቋቁማ ምዕመናንና ካህናቷን ፍትህ ለመስጠት የሚያስችላት የመብት ጥያቄ ግን እስከዛሬ አልተመለሰላትም።
በስጋዊ ወይንም እንደ አንድ legal personality እንዳለው እንደ አንድ ተቋም እሷም መብት እንዳላት በፍትሐ ብሔር ሕጉ 398 ላይ ቤተክርስቲያን መብትና ግዴታ እንዳላት በግልጽ ተጠቅሶ እናያለን። 300 አንቀጽ 398 ላይ ምንድነው የሚለው? ይሄ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በሕግ በኩል እንደ አንድ ሰው የምትቆጠር ናት ይላል አንቀጽ 1 ላይ። አንቀጽ 2 ላይ ደግሞ እንዲህ እንደመሆኗ በመስሪያ ቤቶቿ አማካኝነት በአስተዳደር ሕጎች የተፈቀዱትን መብቶች ሁሉ ልታገኝና ልትሰራባቸው ትችላለች ይላል። ስለዚህ በዚህ በአንቀጽ 398 መሰረት ቤተክርስቲያን በዚህ በስጋዊው ዓለም በአስተዳደር ጉዳይ በይዞታዋ ወይንም በአሰሪና ሰራተኛ ባለው ግንኙነት መዳኘት የምትችለው በዚህ በፍትሐ ብሔር ሕግና አሁን ባሉ በወጡ አዋጆች እንጂ በዚህ በፍትህ ስጋዊ ህዝቡን ማስተዳደር አትችልም። ምክንያቱም ቅድም እንዳልኩት ስለተሻረ ማለት ነው። ለምሳሌ የዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ አማንያን በዚህ በመንፈሳዊው ዓለም በመንፈሳዊ ፍርድ ቤት መዳኘት ይፈልጋሉ። በምን በምን ጉዳዮች? ለምሳሌ ጋብቻን በተመለከተ፣ ፍቺን በተመለከተ፣ ውርስን፣ ኑዛዜን በተመለከተ በመንፈሳዊ ፍርድ ቤት መዳኘት ይፈልጋሉ። ይህንን መፈለጋቸውን እኛ እንረዳለን። ነገር ግን ክፍተቶች አሉ፣ የህግ ክፍተቶች አሉ። በዚህ በሌሎች ወንድሞች በእስላማዊው ፍርድ ቤት የውርስ ህግ፣ የኑዛዜን፣ የጋብቻን፣ የፍቺን እነዚህን በተመለከተ አማንያናቸው የነሱ ወደ ሸሪዓ court ወይንም ሸሪዓ ፍርድ ቤት ሄዶ ይዳኛል። ለምን? ያንን የቁርአንን ሕግ መሰረት አድርገው ለመዳኘት ፈቃደኝነታቸውን ሲገልጡ በዛ ሕግ ለመዳኘት በሕግ የተቋቋመ የእስላማዊ ፍርድ ቤት አላቸው። በእኛ ስንመለከት ይሄ መንፈሳዊ ፍርድ ቤት ከዛ ጋር ስናነጻጽረው መንፈሳዊ ፍርድ ቤት በቅዱስ ሲኖዶስ ተቋቁሟል። ቃለ ዓዋዲው አለ፣ ፍትሐ ነገሥቱም አለ፣ ሌሎች ሕግጋት አሉ። እነዚህ ስምንቱ በተለምዶ የስርዓት የሚባሉት የሕግ መጻሕፍት ናቸው። እነ አብጥሊስ፣ እነ ግጽው፣ እነ ትእዛዝ፣ ሲኖዶስ፣ ሌሎችም ደግሞ እንደ ሕግ የሚቆጠሩ ትምህርተ ቡዓት፣ ሁለቱ ኪዳናት፣ እነዚህ በእንተ ቅድሳት ስምንት በሰማይ፣ እነዚህ ስምንት የሕግ መጻሕፍት ተብለው የሚጠቀሱት ናቸው። እነዚህ ሁሉ የሕግ መጻሕፍት ለኢትዮጵያ ቤተክርስቲያን በቂ ናቸው። ነገር ግን ክፍተቶች ሲፈጠሩ አሁንም ሕግጋት መውጣት አለባቸው። እነዚህም ደግሞ ሕጉን ለኢትዮጵያውያን የሚያሳውቅ ራሱን የቻለ ክፍል ሊኖር ይገባል። ሕግ አውጪው ቅዱስ ሲኖዶስ legislative body ው ነው። Judiciary ው ወይንም ሕግ ተርጓሚው መንፈሳዊ ፍርድ ቤት ነው። ሕግ አስፈጻሚ የምንለው executive body የምንለው ደግሞ ኦርጋኑ አስተዳደሩ ነው። እነዚህ ተለይተው ሕግ አውጪው ሕግ በማውጣት ሕግ አስፈጻሚው ሕግ እንዲፈጸም የሚተረጎመው ውሳኔ የሚሰጠው ሕግ ተግባራዊ እንዲሆን ከዛም በፊት ሕግጋት እንዲወጡ ይሄ ሕግ አውጪው ዋናው ከፍተኛው አካል ቅዱስ ሲኖዶስ ሕግ እንዲወጣ የሕግ ረቂቅ ሀሳብ ከተለያዩ ክፍሎች እንዲመነጭ ካላደረገ ቅድም እንዳልኩት አሁን ባለው ፍትሐ ብሔር፣ የወንጀል ሕግ፣ ሌሎችም የንግድ ሕግ የኢትዮጵያ ሕዝብ ሕዝበ ክርስቲያኑን ጨምሮ ሞራሉን፣ ትውፊቱን፣ ባህሉን ጠብቆ ይቀጥላል ለማለት እየታየ ያለው ነገር እየገለጠው ስለሆነ ቤተክርስቲያን የራሷን ድርሻ ሕግ በማውጣት ሕጉን ደግሞ ለሌሎች፣ ለምሳሌ የመንግስት ሕግጋት በነጋሪት ጋዜጣ አዋጅ ሁልጊዜ publish ይደረጋል፣ ይታተማል፣ ለህዝቡ ተደራሽ ይሆናል። የኛ ሕግጋት ቃለ ዓዋዲውም ቢሆን ከቃለ ዓዋዲው ውጪ ደንቦችም መመሪያዎችም የወጡ ይኖራሉ። እነዛ ለህዝቡ ተደራሽ አልሆኑም። ስለዚህ published መደረግ መታተም፣ ለህዝቡ ተደራሽ መሆን አለባቸው። ያ ሲሆን ነው ህዝቡ በሰናይ ምግባር በትክክለኛ ጎዳና በመንፈሳዊ ዓለም ስጋዊውንም እየመራ መኖር የሚችለው ነው። መጨረሻ እኔ የምለው አሁን ባለው መንፈሳዊ ፍርድ ቤት ቅዱስ ሲኖዶስ ያወጣው የ2013 ረቂቅ አዋጅ በ2013 የመንፈሳዊ ፍርድ ቤት ማቋቋሚያ አዋጅ አሁን ላይ በምክር ቤቱ ጸድቆ ምክር ቤቱ ድምፅ ሰጥቶ ተግባራዊ እንዲሆን አላደረገም። በአንጻሩ ቅድም እንዳልኩት በዚህ በሸሪዓ ፍርድ ቤት ወይንም በእስላማዊ ፍርድ ቤት በነጋሪት ጋዜጣ ተትሞ ፍርድ ቤቱ እስላማዊ ፍርድ ቤቱ በአዋጅ በተደነገገ አዋጅ ተቋቁሞ መንግስት በዚህ አመት ብቻ 25 ሚሊዮን ብር በጀት ለዛ ለእስላማዊ ፍርድ ቤት ድጋፍ ሰጥቷል። ምክንያቱም የህግ መሰረት ስላለው ማለት ነው። በእርግጥ ቅድም እንዳልኩት የኢትዮጵያ ቤተክርስቲያን በፍትሐ ብሔር ህግ ህጋዊ ሰውነት ያላት መሆኑን በአንቀጽ 398፣ 99 ላይ ተመልክተናል። ነገር ግን ፍርድ ቤትን በማቋቋም ህገ መንግስቱ ቢፈቅድላትም በነጋሪት ጋዜጣ ታትሞ ረቂቅ አዋጅ በቀረበው መልክ ቤተክርስቲያኒቷ መንፈሳዊ ፍርድ ቤትን እንድታቋቁም ምክር ቤቱ ስላልፈቀደ ወይንም ስላላጸደቀ አሁን ያለው መንፈሳዊ ፍርድ ቤት ወስኖ ውሳኔውን ለማስፈጸም ይቸገራል። ስለዚህ ምዕመናን፣ ካህናት ለመብትና ለግዴታቸው በአጠቃላይ የቤተክርስቲያን አባላት በሙሉ ይህ ረቂቅ አዋጅ እንዲጸድቅ የራሳቸውን አስተዋጽኦ እንዲያበረክቱ ነው መልእክቴን የማስተላልፈው።
ከመ ገጸ ሰብእ ፍትሐ ዘኢታደሉ አምላክ። እስኩኬ ፍትሑ ለሊክሙ ኢትግበሩ ፍትሐክሙ በአድልዎ